ይሁን። በቅድሚያ ሰላምታዬን አቀርባለሁ። አቤል ኤርሚያስ እባላለሁ። አሁን ላወራችሁ የፈለግኩት ስለ ኔፍሊም ነው። ኔፍሊም እነማን ናቸው፣ ከየት መጡ የሚለውን ላወራችሁ እፈልጋለሁ። ይህ ጉዳይ በብዙ መጽሐፍ ቅዱስ አዋቂዎች እንዲሁም በብዙ ክርስቲያኖች ዘንድ የተለያየ አመለካከት የፈጠረ ሀሳብ ሲሆን እኔ ደግሞ በበኩሌ ከመጽሐፍ ቅዱስ እየጠቀስኩኝ በዚህ ጉዳይ ላይ share ማድረግ እፈልጋለሁ። በመጀመሪያ የት ነው ኔፍሊም በመጽሐፍ ቅዱስ ውስጥ በመጀመሪያ የተጠቀሱት የሚለውን እናያለን። እሱም ቦታው ዘፍጥረት ምዕራፍ 6 ቁጥር 1 እስከ 4 ባለው ነው። አመጣጣቸው እንዲሁም እነማን እንደሆኑ በትንሹ የሚነግረን ክፍል ነው። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። ስለዚህ በዚህ ጥቅስ ውስጥ በዋናነት ኔፍሊም የሚለው መገኛቸውን የሚነግረንን ቦታ እናገኛለን። እሱም የእግዚአብሔር ልጆች የሰውን ሴቶች ልጆች ለራሳቸው በወሰዱ ጊዜ ኔፍሊም እንደተወለዱላቸው በግልጽ ይናገራል። ግን በመጀመሪያ የእግዚአብሔር ልጆች የሚለው ማን ነው የሚለውን ማወቅ አለብን። ከመጀመሪያው የእነሱን አመጣጥ ለማወቅ ከፈለግን ማለት ነው። ስለዚህ የእግዚአብሔር ልጆች ማን ናቸው የሚለው ስናይ ብዙ ጊዜ ሰዎች የሚሉት ዘፍጥረት ምዕራፍ 4 ቁጥር 26 ላይ ያለውን ጥቅስ ወስደው የእግዚአብሔር ልጆች ማለት የሄኖስ ማለትም የሴት ልጅ የእሱ ልጆች ናቸው ይላሉ። በእርግጥ ብዙ ጥቅሱ እንደዛ አይነት sense ይሰጣል። ለምሳሌ ሳነበው እንደዚህ ይላል፣ ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚያን ጊዜም በእግዚአብሔር ስም መጠራት ተጀመረ ይላል እና ስለዚህ ነው የእግዚአብሔር ልጆች የተባሉት ይላሉ። ምክንያቱም አቤልና ቃይንን እናስታውሳለን። አቤል እግዚአብሔርን ደስ የሚያሰኝ መስዋዕት አቀረበ። ቃይን ደግሞ በተቃራኒው እግዚአብሔርን አላስደሰተም በመስዋዕቱ። ስለዚህም እግዚአብሔር በአቤልና መስዋዕቱ ነው ደስ የተሰኘው። በዚህም ምክንያት ቃይን አቤልን እንደገደለው እናውቃለን። በአቤል ምትክ ደግሞ እግዚአብሔርን ሌላ ሊያስደስተው የቻለው ልጅ በአቤል ምትክ ያገኙት አዳምና ሔዋን ሴትን ነው። ስለዚህ የሴት ልጅ ደግሞ ሄኖስ፣ ከሄኖስ በኋላ ነው እንግዲህ በእግዚአብሔር ስም መጠራት የጀመሩ እና ቀላል ነው። የእግዚአብሔር ልጆች ማለት የሄኖስ ልጆች ናቸው። ስለዚህ ሰዎች ናቸው። እናም ሲጋቡ እነዚህ ኔፍሊም ተፈጠሩ ከሰው ልጆች ጋር ሲጋቡ፣ ማለትም የሰው ልጆች ማለት የቃይን ልጆች ብሎ ይወስዳሉ። እና ደግሞ በዋናነት ይሄን ነገር የሚደግፍ ብለው የሚያነሱት ሀሳብ ምንድን ነው? ጌታ ኢየሱስ ምድር ላይ እያለ የተናገረው በሰዱቃውያን በተጠየቀ ጊዜ በትንሣኤ አንድ ሰው አንድ ሴትን አገባ። ከዛ በኋላ ያ ሰውዬ ሞተ። ሲሞት ደግሞ ወንድሙ እንዲያገባት የሚል ሕግ አለ እና ሰውየው ሰባት ወንድሞች ነበሩ። በየተራው ሁሉም ሞቱ እና ይቺ ሴት ሞታ በትንሣኤ ቀን ለየትኛው ትሆናለች? ይህን የጠየቁት እነሱ ሰዱቃውያን በትንሣኤ ስለማያምኑ ነው። በመላእክትም ሆነ በመንፈስ አያምኑ እና እግዚአብሔር የመለሰላቸው መልስ ምንድን ነው? መጽሐፍትን አታውቁምና ትስታላችሁ ብሎ ከነገራቸው በኋላ በዋናነት ያላቸው እንደ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። That means መላእክት አያገቡም፣ አይጋቡም ማለት ነው ባጭሩ። ስለዚህ የእግዚአብሔር ልጆች የሚለው መላእክት ሊሆኑ አይችሉም፣ ምክንያቱም ስለማያገቡና ስለማይጋቡ። እናም ኔፍሊም ከመላእክትና ከሰው የተገኙ ናቸው የሚለው ፈጽሞ ሊሆን አይችልም ብለው ያነሳሉ ይህን ሀሳብ። ግን መጽሐፍ ቅዱስን ስናነብ የምናገኘው ነገር ግን ያን አይደለም። መላእክት አያገቡም አይጋቡም የተባለው ሰማይ ባሉበት state እንደሆነ ማወቅ አለብን። ወይም በመንፈሳዊ ዓለም ባሉበት ቦታ በዛ state እንደሆነ ጌታ ኢየሱስ የተናገረው እሱን በደንብ ማስተዋል አለብን። ሲቀጥል ደግሞ እዚህ ጋር አሁን በዋናነት የሚነሳው ጥያቄ የእግዚአብሔር ልጆች የተባለው የሄኖስ ልጆች ከሆኑና የሰው ዘር ከሆኑ እንዴት ነው በሁለት የሰው ዘሮች መካከል በሚደረግ ግንኙነት አንድ ከሰው የተለየ ፍጡር ሊገኝ የሚችለው? ይሄ ራሱ ይህን ሀሳብ ውድቅ ያደርገዋል። ስለዚህ በምንም ታምር የእግዚአብሔር ልጆች የተባሉት ሰዎች ሊሆኑ አይችሉም። እና ታዲያ መላእክት ናቸው ካልን እንዴት ይህንን ሀሳብ መጽሐፍ ቅዱስን የሚደግፉ ሀሳቦችን እንዴት ማግኘት እንችላለን ወደሚለው ስንሄድ መጽሐፈ ኢዮብ ላይ በተደጋጋሚ ሰይጣን ክሱን ኢዮብን ለመክሰስ እግዚአብሔር ዘንድ በሚቀርብበት ጊዜ የእግዚአብሔር ልጆች በእግዚአብሔር ፊት ሲቀርቡ አብሯቸው እንደሚቀርብ እናያለን። እና እዛ ቦታ ላይ የእግዚአብሔር ልጆች ብሎ የሚጠራቸውን ሁላችንም ያለምንም ማቅማማት የመላእክት እንደሆኑ እንስማማለን። እና መጽሐፈ ኢዮብን የጻፈው ደግሞ ራሱ ሙሴ መሆኑን ማስተዋልም ይኖርብናል። ዘፍጥረትን የጻፈው ራሱ ሙሴ ነው። ስለዚህ አጻጻፉ ተመሳሳይ ሊሆን እንደሚችል በአንድ በኩል ይህንን የእግዚአብሔር ልጆች ብሎ የተጻፈው ዘፍጥረት ላይ መላእክት እንደሆኑ ይህን ይጠቁመናል። በሌላ በኩል ደግሞ original ኡ የዕብራይስጥ ቃል በመመልከት ትችላላችሁ፣ ተመሳሳይ ነው። መጽሐፈ ኢዮብ ላይ ያለውና ዘፍጥረት ላይ ያለው የእግዚአብሔር ልጆች የሚለው ተመሳሳይ ነው። ስለዚህ ያኛውን ለመላእክት ከወሰድን ይሄኛውንም ለመላእክት እንወስዳለን ማለት ነው። ይሄኛውን ግን ለሰዎች ነው ካለን መጽሐፈ ኢዮብ ላይ ያለውንም ለሰዎች ነው እንላለን። ያንን ደግሞ ለሰዎች ብለን ከወሰድን sense አይሰጠንም። አንድ የእግዚአብሔር ልጆች መላእክት መሆናቸውን የሚጠቁመን አንድ ይሄ ነው። ሁለተኛ ደግሞ መላእክት ከሆኑ እንዴት ነው የሚዳሰስ አካል እንዴት ይኖራቸዋል ለሚለው ጥያቄ ደግሞ ዘፍጥረት 18 ላይ አብርሃም በአድባር ዛፍ በታች ተቀምጦ ባለበት ሰዓት ሶስት ሆነው ማለትም እግዚአብሔር ወልድ እና ሁለት መላእክት ሆነው ወደሱ ሲመጡ እንዳየን እናያለን። እና የእግር ውሃ እንዲያቀርብላቸው እንደገናም እንዲመገቡ እንዲያርፉ በጋበዛቸው ጊዜ ያለማቅማማት ሲገቡ እናያለን። ያ ብቻ አይደለም፣ ተመግበዋል፣ እግራቸውንም አጥቧቸዋል። That means የሚዳሰስ አካል አላቸው። መንፈሳዊ ቢሆኑም ግን መንፈስ ቢሆኑም መንፈስና ነፍስ እንደሆኑ ብናውቅም ግን በዛ ሰዓት አብርሃም ሁለቱንም መላእክት ዳስሷቸዋል። እና ይሄ ራሱ አካል ሊኖራቸው እንደሚችል በደንብ ያሳየናል። ከሰው ጋር የሚመሳሰል አካል። ያ ማለት ምድር ላይ በሚመጡበት ጊዜ፣ በሚገለጡበት ጊዜ፣ ከሰው ጋር communicate በሚያደርጉበት ጊዜ በትክክል ሊዳሰስ የሚችል አካል እንደሚኖራቸው አብርሃም ስናይ ይህንን ሀሳብ እናገኛለን። ቀጥሎ ሶስተኛ ሎጥም ጋር እንዲሁ በተመሳሳይ ሁኔታ ከአብርሃም ከተለዩ በኋላ እነዚህ ሁለት መላእክት ሎጥ ጋር ሲሄዱ እናያለን። ሎጥም እንደዚሁ በተመሳሳይ ጥያቄ አቅርቦላቸው ቤቱ ገብተው እንደተስተናገዱ እናያለን። የሚዳሰስ አካል እንዳላቸው፣ ለሎጥ ብቻ እንደማይታዩት፣ የከተማው ሕዝብ ሁሉ እንዳዩቸው፣ በኋላ ላይ የከተማው ሕዝብ እንደውም ሰዶምና ገሞራ የነበረበት ቦታ ላይ ነውና እናውቃቸው ዘንድ እነዚህ ሁለት ሰዎች አውጣልን እያሉ ከበውት ነበር። ያ ማለት ሁሉም ሰው አይቷቸዋል ማለት ነው። መንፈሳዊ አካል ቢሆኑ ምናልባት ለሎጥ ወይም ለሎጥና ለቤተሰቡ ብቻ ነበር የሚታዩት፣ ግን ለሁሉም ሰው ይታያሉ፣ እንደገናም ይዳሰሳሉ። ሶስቱ ሀሳብ ይደግፋል። አራተኛ ደግሞ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ የምናገኘው ሀሳብ ነው። ይህ ደግሞ ሁላችንም መጽሐፍ ቅዱሳችንን ጠንቅቀን እንደምናውቀው ዲያብሎስ እና የመላእክት ምናልባትም አንድ ሶስተኛው አብረውት እንደወደቁ፣ ነገር ግን ዲያብሎስ የወደቀበት ኃጢአት የትዕቢት ኃጢአት ማለትም ራሱን ከእግዚአብሔር ወይም ከልዑሉ በላይ ማድረግን፣ በልዑል መመሰልን፣ ሲቀጥል ደግሞ መመለክን አጥብቆ ሲፈልግ ነበር እና በዚህ ሀሳቡ ራሱን ብቻ አይደለም ያሳተው፣ የነበረበት ደረጃ ከሌሎቹ መላእክት እጅግ ከፍ ያለ ነው። በጥበቡም ከሌሎቹ ይለይ ነበር። የእግዚአብሔርን ዙፋን የሚጋርድ ኪሩብ ነበር ይለዋል መጽሐፍ ቅዱስ። እና ይሄ መልአክ ያደረገው ምንድን ነው? ሌሎቹ መላእክትን አብሮ ከእርሱ ጋር ይወድቁ ዘንድ አስቷል። እና የወደቀበት ኃጢአት እነዚህና አብሮት የወደቁትና እሱ በትዕቢት ምክንያት እንደሆነ፣ እግዚአብሔርን ለመምሰል ለመመለክ በመፈለግ እንደሆነ እናውቃለን ሁላችንም።
ነገር ግን ሁለተኛ ጴጥሮስ 2:4 ላይ የምናየው ከነዚህ የተለዩ መላእክት ነው። ምክንያቱም ዲያብሎስና ጭፍሮቹ ምንም እንኳን ከእግዚአብሔር ከነበረበት ቦታ ቢጣሉ፣ ድሮ ከነበራቸው የክብር ስፍራ ቢወድቁ፣ ነገር ግን ፍርድ ተጠበቀላቸው እንጂ በጥልቁ ጨለማ ውስጥ እንዳልታሰሩ እናውቃለን። ይህን ደግሞ ኢየሱስ ምድር ላይ በነበረበት ሰዓት ከብዙ አጋንንት ካደረበት ሰው በሚያስወጣበት ጊዜ አጋንንቶቹ ያወሩትን ቀጥታ መጥቀስ እንችላለን። ጊዜያችን ገና አልደረሰምና ወደ ጥልቁ እንዳትልከን እንለምናለን ሲሉት እናያለን። እርሱም አላካቸው፣ ምክንያቱም ጊዜያቸው አልደረሰም። ወደ ጥልቁ የሚጨመሩበት ጊዜ ገና ነው። ነገር ግን ሁለተኛ ጴጥሮስ 2:4 ላይ ያሉት መላእክት እስከ ፍርድ ቀን ድረስ በጥልቁ ሲጠበቁ እየተጠበቁ እንዳሉ መላእክት ነው የሚያወራው። እነዚህ መላእክት ከእነዛኞቹ መላእክት የተለዩ እንደሆኑ በዚህ እናውቃለን። ሌላው አምስተኛ ደግሞ ሀሳብ ይሁዳ ቁጥር 6 ላይ፣ ይሄኛው ደግሞ ከላይ ከሁሉ እስካሁን ያነሳናቸውን ሀሳብ ሁሉ ጠቅልሎ የሚደግፍ ሀሳብ ነው። ይሁዳ ቁጥር 6 ላይ የምናገኘው ጴጥሮስ 2 ላይ እንዳለው እነዚህ መላእክት ያሉበትን ሁኔታ ካወራ በኋላ፣ አሁን ከጴጥሮስ 2 ጋር የሚያመሳስለው ይሄ ሆኖ ሳለ ከላይ ካሉት ጋር የሚያመሳስለው ምንድን ነው? በምን እንደወደቁ፣ በምን ኃጢአት እንደወደቁ ይሁዳ 6 ላይ እናገኛለን። ይህም አንድ ቅድም ያነሳነውን ሀሳብ ከሰው ልጆች ጋር interact ያደረጉት መላእክት ናቸው የሚለውን አንድ ይደግፍልናል። ሁለተኛ ደግሞ ከዲያብሎስ እና ከጭፍሮቹ የተለዩ እነዚህ መላእክት ክፍል ይደግፍልናል። እና ምንድነው የሚለው በቁጥር 7 ላይ፣ ቁጥር 6 ላይ ያንን ካወራ በኋላ ጴጥሮስ ላይ እንደተጻፈው በጥልቅ ውስጥ እንዳሉ እንደሚጠበቁ ካወራ በኋላ ቁጥር 7 ላይ እንደ እነርሱ ይልና፣ meaning እንደ እነርሱ የሚለው እነዚህ ሰዶምና ገሞራ ላይ ያሉት የሰሩትን ኃጢአት ካነሳ በኋላ ከዚህ ይልቅ ክፍሉን ባነበው በደንብ ግልጽ ሆነና፣ ስለዚህ ይሁዳ ቁጥር 6 እንደዚህ ይላል። ይሁዳ ቁጥር 6 ከ5 ጀምሮ ላንብበው። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውንም የተዉትን እንጂ የራሳቸውንም አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። በዘላለም እስራት ታስረው ነው ያሉት። ይህ ከሁለተኛ ጴጥሮስ ጋር ይስማማል። ይቀጥልና 7 ላይ እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋል ይላል። አሁን እዚህ ጋር እንደ እነርሱ የሚለውን እንድታዩ እፈልጋለሁ። እንዲሁም እንደ እነርሱ የሚለው እንደ መላእክቱ ማለት ነው። እንደ መላእክቱ ዝሙትን ያደረጉ meaning መላእክቱ የወደቁበት ኃጢአት ዝሙት ነው ማለት ነው። እንደ መላእክቱ ዝሙትን ያደረጉና ሌላን ስጋ የተከተሉ፣ meaning መላእክቱ ያደረጉት ተመሳሳይ ነገር ነው። ከእነርሱ ከነበሩበት state የተለዩትን የሰውን ልጆች በመመልከት ወደ እነርሱ እንደተሳቡና ካሉበት ከፍታ እንደወረዱ እናያለን። እና እግዚአብሔር ሰዶምና ገሞራ ላይ የፈረደውን ፍርድ ከዛ በኋላ ይናገራል። እና እነዚህ ክፍሎች በግልጽ የሚያሳዩን ነገር ቢኖር በዘፍጥረት 6 ላይ ከሰው ልጆች ጋር በእርግጥ እንዴት ሆነው interact እንዳደረጉ ይሄ ነው ብለን ልንገልጸው አንችልም። ግን interact አድርገው ከሰዎች የተለዩ ከመላእክትም የተለዩ ፍጡራን ኔፊሊምን የተባሉ እንደፈጠሩ ወይም እንደወለዱ በመጽሐፍ ቅዱስ ተጽፎ እናገኛለን። እና ይሄ ሁሉ ማስረጃዎች በግልጽ ኔፊሊም ከየት እንደመጡ እነማን እንደሆኑ በደንብ ያስረዳናል። እና ስለ ኔፊሊም ማወቅ ወይም አሁን ያወራናቸውን ነገሮች ማወቅ ምንድን ነው ጥቅሙ? ስለ እነዚህ በማወቄ ምን ተጠቅሜያለሁ የሚል ጥያቄ ሊነሳ ይችላል። በዋናነት የዚህ ነገር ጥቅሙ ጌታ ኢየሱስን በማቴዎስ ላይ እንደተናገረው ደቀ መዛሙርቱ ስለ መጨረሻው ዘመን በጠየቁት ጊዜ እሱ እንደመለሰው ከኖህ ጊዜ ጋር የሚመሳሰል ዘመን ላይ እንደምንኖር ራሱ ጌታ ኢየሱስ ተናግሮ ነበር። እና በኖህ ዘመን ደግሞ ከነበሩት ዋና character ኦች መሀል ወይም ዋና በኖህ ዘመን ለነበረው የእግዚአብሔር ፍርድ እንዲመጣ በዋናነት የገፋፉት ኔፊሊም እንደሆኑ ዘፍጥረትን በደንብ ካነበብን እናውቃለን። ስለዚህም ከኖህ ዘመን ጋር የሚመሳሰል ዘመን ላይ ካለ በኖህ ዘመን ያለውን ነገር ማወቅ ለእኛ ጥቅም አለው። በዚህ ዘመን አንዳንድ በዚህ ዘመን የሚሆኑ ልናስረዳቸው ማንችላቸው ወይም ልንረዳቸው ማንችላቸውን ነገሮች ይህን ነገር ስናውቅ ልንረዳቸው የምንችላቸው ብዙ ነገሮች አሉ። ስለዚህም ሌሎች ጥያቄዎች ደግሞ በቀጣይ ለምሳሌ ከጎርፍ በኋላ እንዴት ኔፊሊም በምድር ላይ ኖሩ? እግዚአብሔር እስራኤልን ወደ ከነዓን ሊያስገባቸው ሲል የኤናቅ ልጆች እዛ እንዳሉ ተጽፎ እናገኛለን። አይሁድ ከሚያውቋቸው ከ39ኙ የብሉይ ኪዳን በተጨማሪ ደግሞ የተጻፉ የታሪክ መጽሐፍት ላይ ስለ ጎልያድና የጎልያድና ደግሞ እንደገና ኢየሱስ ክርስቶስ የተሰቀለበት ጎልጎታ የሚባለው ኮረብታ ወይም ተራራ ምን ያገናኘዋል የሚለውን በቀጣዮቹ እናያለን። እነዚህና እንዲሁም በዚህ ዘመንስ ሊኖሩ ይችላሉ የሚለውን ኔፊሊምን እሱንም በቀጣዮቹ አብረን የምናየው ይሆናል። እስከዚያው ድረስ ጸጋና ሰላም